ድረስ አልመጣም። ሮቤል እስካሁን እነሱ ጋር ነው ያለው፣ ፖሊሶቹ ጋር ነው ያለው። ሮቤል።
ሰላም ቤተሰብ፣ አስደንጋጭ ነገር እጄ ላይ ገብቷል ማለት ነው። የሮቢ እህት ናት እቺ፣ የሮቢ ታናሽ እህቱ ናት እና ማታ ፖሊሶች ወስደውት ነበረ እና እስካሁን ድረስ እንዳልመጣ፣ እስካሁን ድረስ ምንም ወደ ቤት እንዳልተመለሰ ነው የተናገረችው ማለት ነው። ሩታ እንዲሁም ጓደኞቹ የእሱ አጎቶች ምናምን ለማስፈታት ዋስ ለመሆን ምናምን እየሄዱ እንደሆነና እስከ ማምሻ ድረስ ከ1 ሰዓት ድረስ እንደሚለቀቅ፣ እስከ ማምሻ አሁን እስከ 12 ሰዓት እስከ 11 ሰዓት ተኩል አካባቢ ይለቀቃል ብላለች። ቃል ለመስጠት ነው ሄደው ብላ እንግዲህ እያለቀሰች፣ ትንሽ ስለሆነች እያለቀሰች ነው የነገረችኝ ማለት ነው። በጣም በሚገርማችሁ ሁኔታ በጣም ነው ደስ ያለኝ። ግን ልጁ በጣም ብዙ ፋይል አለበት አሉ። በጣም ብዙ ከዚህ በፊት ሰዎችን እያገተ እንደዚህ ገንዘብ ምናምን ሲቀበል የነበረ ልጅ ነው እና ሮቤል ግዴታ መያዝ አለበት። በመያዙ እኔ በጣም ደስተኛ ነኝ። ግን ምን ዋጋ አለው? ምን ዋጋ አለው? ሩታ ራሱ ታስፈታዋለች። ሩታ ልታስፈታው ትችላለች። ገባችሁ? ሩታ ይሄኔ አስፈትተዋለች። ምክንያቱም ሩታ ወንድሜ ነው ብላ አምናለች። እንደገና ደግሞ ለእሷ ራሱ በጣም ብዙ ፋይሎችን እንደያዘባት፣ በጣም ብዙ ፋይሎችን እንደያዘባት፣ ቤት ውስጥ ደግሞ እናቱን ደካማ እናቱ እንደማያገለግል፣ ደካማ እናቱ ብዙ ጊዜ ተው ተው ሲሉት እምቢ ብለው ከዚህ በፊት 3 ወር ነው 4 ወር ታስሮ ከእስር እንደተፈታ እያንዳንዱ መረጃ እህትየው ነግራኛለች። እያንዳንዱን ማለት ነው። እያንዳንዱ መረጃ ነግራኛለች፣ ትንሽየው እህትየው ማለት ነው። ግን የሰው personally ነገሮችን ማውጣት ስለማልፈልግ ሰዎች ደስ አይላቸውም ሰውን record ሲደረጉና ዝም ብዬ ነው ይሄ መግቢያውን ትንሽ record ያደረግኳት እንጂ በጣም ብዙ ነገር እናትየው በእሱ ምክንያት በጣም ተሰቃይተው ረጅም ጊዜ በቃ ቤት ጥለው እንደሄዱ ምናምን ነገር፣ በእነሱ ጭቅጭቅ ምክንያት እናትየው ቤት ትታ እንደሄደች ምናምን እና ልጁ እንደማይሰማ ገንዘብ ለማግኘት ለመበያ ለመጠጫ ብሎ እንደዚህ አይነት ነገሮችን እንደሚሰራ እህትየው ተናግራለች ማለት ነው። ስለዚህ ሩታ አሁንም ሩታ ላይ የሆነ ነገር ይዞባታል guys። ሩታ የሆነ ነገር ስለያዘባት ሩታ እሱ መፋታት ከሩታ መለያየት አይፈልግም። ሩታን ይፈልጋታል። አላያችሁም? ወደዛኛው አልፈልግም በቃ ከዚህ በኋላ የራሴን ቤት ተከራይቻለሁ ስትለው እንዴት ሲለምናት እንደነበረ ማለት ነው። እንዴት ሲለምናት እንደነበረ። ስለዚህ አሁንም ወደዳችሁም ጠላችሁም ሩታ ወጥመድ ውስጥ ናት። ሩታ ወጥመድ ውስጥ ናት። በየጊዜው በየወሩ ለሱ ብር ትሰጠዋለች በየጊዜው ማን ነው። ምክንያቱም ፋይል ይዞባታል። አለበለዛ አሳልፌ ለአብርሽ ነው የምሰጠው እያለ እንደሚያስፈራራት ሁሉ እህትየው ነግራኛለች ማለት ነው። ያለው እውነታ ይሄ ነው። በጣም ነው የሚያሳዝነው በእውነት። እኔ በዚህ ደረጃ አንድም ቀን አስቤም አይቼም አልሜም አላቅም። ገባሽ? ግን እኔ በጣም የሚገርመኝ ነገር ሩታ ለሱ በቃ ከሱ እሱን እንደምታምነው ለሱ ለየት ያለ ቦታ እንዳላት እህትየው ነግራኛለች። እህትየው ነግራኛለች ሩታ በጣም ለሱ ለየት ያለ ቦታ እንዳላት። ስለዚህ ሩታ አሁንም ቢሆን ተመልሰሽ ወደ ትዳርሽ ግቢ እንጂ ከዚህ ከማይረባ ወጠጤ ጋራ ወደዚህ ወደዛ ስትይ ደግመን ማየት አንፈልግም። ስለዚህ አብርሽን ብትሆን አንተ ቆራጥ የሆነ እርምጃ በዚህ ልጅ ላይ ልትወስድ ይገባል። ሄደህ ጣቢያ መመስከር፣ ጣቢያ ላይ ሪፖርት ማድረግ አለብህ። እየተደረገብህ ያለውን ነገር ቁጭ ብለህ ማየት የለብህም። ለሁሉም ነገር ዝም ብለህ ማልቀስ፣ ዝም ብለህ ለሁሉም ነገር እጅ መስጠት፣ ለሁሉም ነገር በቃ ዝም ማለት የለብክም። በዚህ ደረጃ ሚስትክ ስትደፈር፣ አንተ ስትደፈር፣ በዚህ ደረጃ እናንተ ላይ ሁሉ ነገር ሲደርስ አብርሽ አንተ ራሱ ዝም ማለት የለብክም። ለሚመለከተው አካል ማመልከት አለብክ፣ ማገዝ አለብክ። እሱ አሁን ከሰዓት በኋላ ይፈታል፣ ይመጣል፣ ይመጣል፣ ልጁ ይፈታል፣ ከታሰረበት ይመጣል። ስለዚህ አሁን ድጋሜ ያንተን ህይወት እንዲረብሽ ያንተን ህይወት እንዲበጠብጥ መፍቀድ የለብክም። በቃ መፍቀድ የለብህም። እውነታው ይሄ ነው። ስለዚህ እንደዛ የሸገር ልጆች ሲለምኑክ ሲለማመኑክ የነበረውን አልሰማም ባልከው መሰረት ይሄ ዋጋህን አገኘክ።
ማድረግ አልችልም።
ማለት ነው። አሁን
ሮቤል እረፍ ብለናል። በኋላ እንዲቆጭ አንፈልግም።
ትገረፋለህ።
ኒኑ ስማ፣ ምንም አይነት ምርመራ አላደረገችም። አስዋሽታት ነው፣ ዋሽተህ ነው ሮቤል፣ እረፍ ብለናል። በኋላ እንዲቆጭ አንፈልግም። እዚህ ጋር እያስቀየምከን እንደሆን ታውቃለህ አይደል? ውሸት ነው ዲኤንኤ ዋሽተህናል። አርፈህ ተቀመጥ። ለምንድን ነው አንተ ከአዲስ አበባ ሰው ጋር የምትጋጨው? እንደዚህ አይነት ጸብ ውስጥ የምትገባው ለምንድን ነው? አስቀየሙኝ ለማለት የፈለግከው ውሸት ነው ሮቤል። ለምንድን ነው ከዚህ ልጅ ህይወት የማትወጣው?
እንደዚህ ሲለምኑክ ነበር የሰፈርቹክ ልጆች ከዚች ልጅ ህይወት ራቅ እያሉ ልክ እንደዚህ አሁን እንዳስገባሁት ቪዲዮ እየለመኑክ ነበር። አንተ ግን አልሰማም አሻፈረኝ። ምክንያቱም በቃ ገንዘብ ነው የምትፈልገው፣ ከገንዘብ ውጭ ምንም ነገር አይንክ ስለማያይ በዛ ሁኔታ የባለትዳር ቤት ገብተክ ያ ሁሉ ስትበጠብጥ ስትረብሽ ይኸው ዛሬ ወገባ ገዳክን ተባልካ ማለት ነው። ስለዚህ ሮቤል አሁንም ቢሆን ደግመክ እና አብርሽ page ላይ ከመጣክ እኛ አንፋታክም እስከ ጥግ ድረስ ማለት ነው። ከአንተ ጋር እስከ ጥግ እንፋለማለን። ይሄን ደግሞ እናደርገዋለን። ጠብቀን ምን አሉ በለን በቅርብ ቀን ዋጋህን አግኝተክ ድጋሚ ተመልሰህ ወደ እነሱ ህይወት እንዳትመጣ ትደረጋለክ። ማስጠንቀቂያ ነው። ማታ ተወስደክ ፖሊስ ጣቢያ አድረክ ተገርፈሃል፣ ተገርፈሃል። ዛሬ ደግሞ ድጋሚ አንድ ነገር እኒ እና አብርሽ ቪዲዮ ላይ ብቻ መጥተክ እኒክ ወይ ሩታ ቪዲዮ ላይ ብቻ እኒክ። ልጅቷን አታስፈራራት፣ ሩታን አታስፈራራት። ገብተዋል። ሩታን አታስፈራራት፣ ህይወቷን ትኑርበት። ውጣ። የምን ወንድም ነው አንተ? ወንድም አይደለህም፣ ወንድም አይደለህም። Document ይዘህባት ፋይል ይዘህባት ነው። ሰው የላትም ብለህ ብቸኛ ናት ብለህ በዚህ ደረጃ ልታሰቃያት አይደል የፈለግከው? እኛ አለን፣ እኛ እህቶቿ አለን ከጎኗ። በማንኛውም ሩታ ወደ ቤትሽ ተመለሽ። በቃ ይበቃሻል ከዚህ በላይ።